አንድ ሰው ለመደበኛ ምርመራ ወደ ዶክተሩ ቢሮ ይሄዳል። ምንም አይነት የጤና ችግር አይሰማውም። ትንሽ የድካም ስሜት፣ ከተለመደው በላይ የደም ግፊቱ ትንሽ ከፍ እያለ ነው፣ ግን ምንም አይደለም፣ የዕድሜ ጉዳይ ነው ብሎ እራሱን አረጋጋ። ማታ ማታ ለሽንት መነሳት እየበዛ መጣ። እርጅና ነው አይደል ይላል። ከአንድ ሳምንት በኋላ የስልክ ጥሪ፣ የኩላሊት ተግባር በ30% ብቻ እየሰራ ነው። 30% እንዴት? ምንም ማስጠንቀቂያ የለም። ዝም ያለ መጎዳት። ሰላም ሰላም፣ የሀበሻ ኬር ዩቲዩብ ተከታታዮች፣ ይህ ታሪክ የብዙዎቻችን የኩላሊት ጤና እውነታ ይነግረናል። ኩላሊቶቻችን፣ እነዚህ የሰውነታችን ድንቅ ማጣሪያዎች፣ በቀን 200 ሊትር ፈሳሽ ያጣራሉ። ይህ ማለት በቀን 400 የሚሆኑ የተለመዱ የውሃ ጠርሙሶችን ያጣራሉ ማለት ነው። የሰውነታችንን ማዕድን፣ ፈሳሽ እና መርዛማ ንጥረ ነገሮችን ያስወግዳሉ። ግን አብዛኞቻችን ሳናውቅ የኩላሊቶቻችንን ጤና የሚጎዱ ድብቅ ልማዶች አሉብን። ዛሬ የኩላሊታችሁን ጤና በዝምታ የሚያጠፉትን ሰባት ዋና ዋና ልማዶች እንፈትሻለን። እነዚህ ልማዶች በቀስታ ግን በአደገኛ ሁኔታ ኩላሊታችሁን ያበላሻሉ። ግን አትፍሩ። እያንዳንዳቸውን ከመረመርን በኋላ እንዴት ልማዶቹን ማቆም እንደምትችሉ እና የኩላሊት ጤናችሁን እንዴት ማሻሻል እንደምትችሉ የሚረዱ ተግባራዊ መፍትሄዎችን አብረን እንማራለን። እስከ መጨረሻው ከተከታተላችሁ የኩላሊት ጤናን በተመለከተ ያሎትን እይታ ሙሉ በሙሉ ትቀይሩታላችሁ። እንጀምር። ቁጥር 1 አጥፊያችን ያ ጣፋጭ ነገር ስኳርና ከልክ ያለፈ ካርቦሃይድሬት፣ ዳቦ፣ ፓስታ፣ ጣፋጭ መጠጦች፣ የደረቁ ፍራፍሬዎች፣ የፍራፍሬ ጭማቂዎች፣ እነዚህ ሁሉ የደም ስኳርን በከፍተኛ ፍጥነት ይጨምራሉ። ታዲያ ችግሩ ምንድን ነው? ከፍተኛ የደም ስኳር ልክ እንደ አሲድ ዝናብ በኩላሊት ውስጥ በሚገኙ ጥቃቅን በጣም ስሜታዊ የሆኑ የደም ስሮች ላይ ጉዳት ያደርሳል። ይህ ጉዳት አይነት 2 የስኳር በሽታ ከመጀመሩ ከብዙ ዓመታት በፊት ይጀምራል። ዝም ብሎ ይሰራል። በተጨማሪም በስኳር ውስጥ ያለው fructose የተባለው ክፍል ለኩላሊት ልዩ ጉዳት አለው። Fructose ጉበታችንን ይጎዳል፣ ወደ ስብ ጉበት በሽታም ያመራል፣ የ uric acid ን ይጨምራል፣ እንዲሁም የሰውነት ውስጥ ብግነትን ወይንም inflammation ያባብሳል። ይህ ደግሞ በኩላሊት ላይ ተጨማሪ ጫና ይፈጥራል፣ የማጣራት ችሎታውን ያደክማል። መፍትሄው የተዘጋጁ ስኳሮችንና ካርቦሃይድሬቶችን ከአመጋገባችሁ አስወግዱ። ዜሮ ባይሆንም በጣም እንዲቀንስ አድርጉ። በምትኩ starch የሌላቸው አትክልቶችን እንደ ጎመን፣ ሰላጣ፣ ብሮኮሊ፣ ሙሉ ምግቦችን እንደ ስጋ፣ አሳ፣ ዶሮ፣ እንቁላል፣ ባቄላ እንዲሁም ጤናማ ቅባቶችን እንደ ቅቤ፣ የወይራ ዘይት፣ አቮካዶ መመገብን ልመዱ። የደም ስኳር መጠኖን መከታተል ዋናው ነገር ነው። A1C ምርመራ፣ ይህ ባለፉት 3 ወራት ውስጥ የደም ስኳር አማካኝ መጠኖን ያሳያል። ከ5.4 በላይ ከሆነ መጠንቀቅ አለባችሁ። ሌላኛው በደም ውስጥ የስኳር መጠንን ለመለካት glucometer ወይንም CGM ነው። ጠዋት ምግብ ከመመገቦ በፊት የደም ስኳሮ ከ110 milligram per deciliter ወይንም ከ6.1 millimole per liter በላይ መዝለል የለበትም። ከ110 እስከ 130 ወይንም ከ6.1 እስከ 7.2 millimole per liter ከሆነ ያ ድንበር ላይ መሆኑን ያሳያል። ከ130 ወይንም ከ7.2 millimole per liter በላይ ከሆነ ግን ኩላሊታችሁን የሚጎዳ ችግር አለ ማለት ነው። ሁለተኛው አጥፊያችን ደግሞ በሱፐር ማርኬት መደርደሪያዎች ላይ የተንጠለጠለው፣ የተደረደረው፣ ብዙ ጊዜ ጤናማ ነው ብለን የምናስበው የተዘጋጁ ምግቦች ናቸው። እነዚህ በተለይ ፎስፌት የሚባሉ አደገኛ ተጨማሪ ነገሮችን ከያዙ የባሰ አደገኛ ይሆናሉ። እነዚህ ብዙ ጊዜ በለስላሳ መጠጦች፣ በደረቁ ፍራፍሬዎች፣ በ snack ኦች እና በተዘጋጁ ስጋዎች ውስጥ ይገኛሉ። የተዘጋጁ ምግቦች በንጥረ ነገር በጣም ዝቅተኛ ናቸው። ሰውነታችን የሚፈልገውን ቫይታሚኖች፣ ማዕድናትና ፋይበር ያጣሉ። ከዚህም በተጨማሪ ሰው ሰራሽ የሆኑ ቀለሞችን፣ ጣዕም ሰጪዎችን እና መከላከያዎችን ይዛሉ። እነዚህ ሁሉ ነገሮች በኩላሊት ላይ ተጨማሪ ጫና በመፍጠር ስራቸውን ያጨናንቃል።
እንዲሁም የመበላሸት እድላቸውን ይጨምራሉ። የኩላሊት ጤናችንን በዝምታ ይበላሉ። መፍትሄው የተዘጋጁ ምግቦችን ሙሉ በሙሉ አስወግዱ። ይህ ትልቅ ለውጥ ነው፣ ግን የሚፈታተን ነው። በቤት ውስጥ ምግብ ማብሰል ተማሩ። እውነተኛ ምግብ ትኩስና በራሳችሁ እጅ የተዘጋጀ፣ በንጥረ ነገር እጅግ የበለጸገ ነው። ልክ እንደ ስፓይደርማን ትልቅ ኃይል ከትልቅ ኃላፊነት ጋር ይመጣል እንደሚለው፣ የራሳችሁን ምግብ የማዘጋጀት ኃይል ደግሞ የራሳችሁን ጤና የመቆጣጠር ኃይል ይሰጣችኋል። መጀመሪያ ላይ አስቸጋሪ ሊመስል ይችላል፣ ግን ከተለማመዳችሁት በኋላ ትወዱታላችሁ። ሶስተኛው አጥፊያችን ቀላል የሚመስል ግን ከባድ ችግር፣ ስር የሰደደ የውሃ እጥረት። ንጹህ ውሃን በመደበኛነት ካልጠጡ፣ ነገር ግን በምትኩ ቡና፣ ሻይ፣ በለስላሳ ወይንም ሌሎች መጠጦች ላይ ብቻ የሚተማመኑ ከሆነ ኩላሊታችሁን እያደከማችሁት ነው። እስኪ እንዲህ አድርገን እንየው። መኪናውን እንደሚያጥቡ አስቡት። መኪናው ላይ አረፋ አድርጉበት። አሁን በንጹህ ውሃ ካልሆነ በስተቀር በሌላ ነገር ለማጠብ ቢሞክሩ መኪናው ንጹህ ይሆናል? በፍጹም። ኩላሊታችንም ልክ እንደዚያው ነው። ሰውነታችንን በንጹህ ውሃ ካልታጠብነው ቆሻሻው አይወገድም። በሰውነታችን ውስጥ የውሃ እጥረት ሲኖር ደማችን ይወፍራል፣ የደም መጠን ይቀንሳል እና ኩላሊቶቻችንም የማጣራት ብቃታቸው ይቀንሳል። ይህ ደግሞ የቆሻሻ መጠንን ይጨምራል፣ እንዲሁም የኩላሊት ጠጠር የመፈጠር እድልን ከፍ ያደርጋል። ኩላሊት ስራውን ለመስራት በቂ ደም ማግኘት አይችልም። መፍትሄው በጣም ቀላል ነው። በመደበኛነት ንጹህ ውሃ ይጠጡ። ጥራት ያለው ውሃ ይጠጡ። በቀን ውስጥ በቂ ውሃ መጠጣቶን ያረጋግጡ። ስራዎ ላብ የሚያስወጣ ከሆነ ወይም በመደበኛነት ብዙ ላብ ካላችሁ electrolyte ተጨማሪዎችን ወይንም supplement መጠቀም ጥሩ ሀሳብ ነው። ነገር ግን ጨው ብቻ ሳይሆን ሁሉንም አስፈላጊ electrolyte ኦች እንደ ፖታሲየም፣ ማግኒዥየም፣ ሶዲየም የሚያስተካክል ጥሩ ምርት መሆኑን እርግጠኛ ይሁኑ። አራተኛው አጥፊያችን ብዙ ጊዜ የማይታይ ግን ገዳይ የሆነ ከፍተኛ የደም ግፊት ነው። ይህ በጣም ጥንቃቄ ማድረግ ያለባችሁ ጉዳይ ነው። ምክንያቱም የተጎዳ ኩላሊት የደም ግፊት እንዲጨምር ሊያደርግ ይችላል። ከዚያም የደም ግፊት ደግሞ ኩላሊትን የበለጠ ይጎዳል። ይህ ወደ አዙሪት ወይንም አንዱ አንዱን የመጎዳዳት ወይንም ይባስ ህመሙን የማባባስ ሁኔታ አለው። ከፍተኛ የደም ግፊት በኩላሊት ውስጥ በሚገኙ ጥቃቅን የደም ስሮች ላይ ተጨማሪ ግጭት ይፈጥራል፣ እንዲሁም ይጎዳቸዋል። ይህ ደግሞ የደም ስሮች ገጽታ እንዲጠነክር ያደርጋል፣ ፈሳሾችን የማጣራት ችሎታ ይቀንሳል፣ እንዲሁም ለኩላሊት የሚያስፈልገው የኦክሲጅን አቅርቦት ይቀንሳል። ኩላሊት ለኦክሲጅን እጥረት በጣም በጣም የተጋለጠ ነው። ትንሽ ለውጦችም እንኳ ጉዳት ማድረስ ሊጀምሩ ይችላሉ። ታዲያ ኩላሊቶችን ከደም ግፊት እንዴት እንጠብቃለን? ቁጥር አንድ ነገር የኢንሱሊን ተከላካይነት መቀነስ ነው። የኢንሱሊን ተከላካይነት ለከፍተኛ የደም ግፊት ዋና መንስኤዎች ከሆኑት ውስጥ አንዱ ነው። ስለዚህ ቀደም ብለን እንደተነጋገርነው ዝቅተኛ ካርቦሃይድሬት እና ሙሉ ምግብ ላይ የተመሰረተ አመጋገብ በዚህ ረገድ በጣም ይረዳል። አሁን ስለ ሶዲየም ወይንም ጨው እንነጋገር። ሶዲየም በራሱ ኩላሊት ላይ ጉዳት ባያደርስም የደም ግፊትን ከፍ በማድረግ ያለውን ችግር ሊያባብስ ይችላል። ስለዚህ ስር የሰደደ የኩላሊት በሽታ ደረጃ 2 ወይንም 3A ካላችሁ እና ኢንሱሊን ተከላካይ ከሆናችሁ የሶዲየም መጠንን በከፍተኛ ሁኔታ መከታተል አለባችሁ። የኩላሊት ጉዳቱ ከባድ ከሆነ ፖታሲየም ጨምሮ አንዳንድ ማዕድናት በኩላሊቶ በትክክል መወገድ ስለማይችሉ መጠንቀቅ አለባችሁ። ለዚህ ደግሞ የኩላሊት ስፔሻሊስት ወይንም nephrologist ማማከር በጣም አስፈላጊ ነው። አምስተኛው አጥፊያችን ብዙዎቻችን ሳናውቅ በየቀኑ የምንጠቀመው ያለ ሐኪም ትዕዛዝ የሚገዙ የህመም ማስታገሻዎች ወይንም non-steroidal anti-inflammatory drugs ናቸው። Ibuprofen፣ diclofenac የመሳሰሉት እነዚህ መድኃኒቶች ለጊዜያዊ ህመም እፎይታ ቢሰጡ በመደበኛነት ከተወሰዱ የኩላሊት የደም ፍሰትን በእጅጉ ይቀንሳሉ። የደም ፍሰት ሲቀንስ ኩላሊት የሚፈልገውን ኦክሲጅን፣ ንጥረ ነገር እና ሌሎች ጠቃሚ ንጥረ ነገሮች አያገኝም። ይህ ደግሞ ኩላሊት እንዲጎዳ ያደርጋል። በተለይ የውሃ እጥረት ካለቦ ይህ ጉዳት የከፋ ይሆናል። መፍትሄው ህመምን ለመቆጣጠር ወደ ተፈጥሯዊ አማራጮች ተመለሱ። አንዱ እርድ፣ ኃይለኛ የጸረ ብግነት ባህሪ አለው። የሚወሰድበትን መንገድ ያሻሻለ ጥሩ ተጨማሪ ዘዴ ይፈልጉ። አንዳንድ ሰዎች እርድን በምግብ ውስጥ ከመጠቀም ባለፈ ውሃ ውስጥም ጨምረው ይጠቀሙታል። የሚሻለውን አማራጭ ይፈልጉ። ሌላኛው omega 3 fatty acid በሰርዲን፣ በ salmon እና በተልባ ዘይት ውስጥ ይገኛል። የሰውነት ውስጥ ብግነትን ለመቀነስ ይረዳል። ሶስተኛው ማግኒዥየም ብዙ starch የሌላቸው አትክልቶች እና ቅጠላማ አትክልቶች ውስጥ ይገኛል። ይህንን አመጋገብ ማዘውተር እነዚህ አማራጮች ያለ አደገኛ የጎንዮሽ ጉዳት ህመምንና የሰውነት ብግነትን ወይም መቆጣትን ለመቀነስ ይረዳል። ስድስተኛው አጥፊያችን ብዙዎቻችን ችላ የምንለው የላብራቶሪ ምርመራ ውጤቶችን ችላ ማለት ነው። መጀመሪያ ላይ ያየነው ታሪክ እንደሚያሳየው የኩላሊት ችግር ያለባቸው ሰዎች ምንም አይነት ምልክት ላይኖራቸው ይችላል። ኩላሊቶ በ30% ብቻ እየሰራ ቢሆንም እንኳ ጥሩ ስሜት ሊሰማዎት ይችላል። ይህ ዝም ያለ መጎዳት ነው። የኩላሊት ጤና ዋና ዋና ምልክቶች estimated glomerular filtration rate BUN ወይም blood urea nitrogen ናቸው። eGFR ኩላሊታችሁ ፈሳሾችን ምን ያህል እንደሚያጣራ የሚያሳይ ቁጥር ነው። ለምንድን ነው እነዚህን ቁጥሮች ችላ ማለት የለብንም የሚለውን እንመልከት። የኩላሊት በሽታ በደረጃዎች ይከፈላል። ደረጃ 1 eGFR 90 እና ከዚያ በላይ፣ ይህ ሲሆን የተሻለ ጤና ላይ መሆኑን ያሳያል። ደረጃ 2 የሚባለው eGFR ከ60 እስከ 80 ሲሆን ኩላሊት ብዙ የተጎዳ ባይሆንም ችግር መኖሩን ማሳያ ሊሆን ይችላል። ደረጃ 3 A የሚባለው eGFR ከ45 እስከ 59፣ ይህ ቁጥር የኩላሊት ተግባር በግማሽ እንደቀነሰ ማሳያ ነው። ደረጃ 3 B የሚባለው eGFR ከ30 እስከ 44፣ የኩላሊት ተግባር ከ50% በታች ቢሆንም ምንም አይነት ምልክት ላያሳይ ይችላል። ደረጃ 4 eGFR ከ15 እስከ 30፣ ደረጃ 5 eGFR ከ0 እስከ 15። ይህ ማለት ኩላሊት ሙሉ በሙሉ ሊዘጋ ሲል ወይም ሊያቆም ሲል ነው ማለት ነው። ብዙ ጊዜ በደም ምርመራ ወረቀታችን ላይ ውጤቱ አስደንጋጭ መሆኑ ካልተነገረን በቀር ሁሉም ነገር ጥሩ ነው ብለን እናስባለን። ነገር ግን ኩላሊቶ ደረጃ 2 ላይ ቢሆንም እንኳ ብዙ ጊዜ ምልክት ሊያሳይ አይችልም። ይህ ማለት ቀደም ብሎ ማወቅና መከላከል የሚቻልበትን ወርቃማ እድል ልታጡ ትችላላችሁ ማለት ነው። መፍትሄው ቢያንስ በዓመት አንድ ጊዜ የደም ምርመራ ያድርጉ። ዶክተሮን የ eGFR ወይንም ኩላሊት የማጣራት አቅሙን እንዲሁም BUN blood urea nitrogen ውጤቶችን በዝርዝር እንዲያብራራሎ ይጠይቁ። ለራስዎ ጤና ጠበቃ ይሁኑ። የመጨረሻው አጥፊያችን ብዙ ጊዜ የምንረሳው ወይም ችላ የምንለው ስር የሰደደ ውጥረት እና በቂ እንቅልፍ አለማግኘት። አንዳንድ ሰዎች በቁጣ፣ በብስጭት ወይንም ከመጠን በላይ በመጨነቅ ውስጥ ይኖራሉ። ሌሎች ደግሞ ምንም እንኳን ስራቸው ቢወዱትም ያለ እረፍት እየሄዱ እየሰሩ እየሰሩ ነው። ይህ ሁሉ ምን ያደርጋል? የ cortisol መጠንን ይጨምራል ወይንም የውጥረት ሆርሞን እንዲጨምር ያደርጋል። ሰውነት ቅድሚያ የሚሰጣቸውን ነገሮች ይቀይራል። የደም ግፊትን ይጨምራል። ይህ ደግሞ ለኩላሊት በጣም መጥፎ ነው። የኢንሱሊን ተከላካይነት ያባብሳል፣ እንዲሁም ስር የሰደደ ብግነትን ይፈጥራል። እነዚህ ሁሉ ደግሞ የኩላሊት ጤናን ይጎዳሉ። እንቅልፍ ደግሞ የሰውነታችን መፈወሻ እና መልሶ ማግኛ ጊዜ ነው። በቂ እንቅልፍ ካላገኘን ሰውነታችን መፈወስ አይችልም። ስለዚህ ውጥረት ይከማቻል። መፍትሄው ለእንቅልፎ ቅድሚያ ይስጡ። በየቀኑ በተመሳሳይ ሰዓት ለመተኛትና ለመነሳት ሞክሩ። በቂ ሰዓታት ከ7 እስከ 9 ሰዓታት መተኛቶን ያረጋግጡ። ውጥረትን ወይንም ጭንቀትን መቆጣጠር፣ የመተንፈስ ልምምዶችን ተለማመዱ። ለጥቂት ደቂቃዎች ጥልቅ ትንፋሽ መውሰድ የውጥረት ሆርሞኖችን ደረጃ ዝቅ ያደርጋል። የአካል ብቃት እንቅስቃሴና በተፈጥሮ ውስጥ ጊዜ ማሳለፍ ውጥረትን ለመቀነስ በጣም ይረዳል። የአእምሮ ሰላም ለኩላሊት ጤና በጣም አስፈላጊ ነው። ተመልካቾቻችን፣ የኩላሊቶቻችንን ጤና በዝምታ የሚያጠፉት ሰባት ዋና ዋና ልማዶች ተመልክተናል። አንደኛ፣ የስኳርና የካርቦሃይድሬት ምግቦችን መግታት፣ ሁለተኛ፣ የተዘጋጁ ምግቦችን መተው፣ ሶስተኛ፣ የውሃ ጥም ድርቅን በበቂ ውሃ መከላከል፣ አራተኛ፣ የደም ግፊት መቆጣጠር፣ አምስተኛ፣ ያለ ሐኪም ትዕዛዝ የሚገዙ የህመም ማስታገሻዎችን ማቆም፣ ስድስተኛ፣ የላቦራቶሪ ምርመራዎች ውጤት መረዳት፣ ሰባተኛ፣ ስር የሰደደ ውጥረትና በቂ እንቅልፍ መተኛት። እነዚህን ልማዶች በመቀየር የኩላሊታችሁን ጤና ከማዳን አልፎ ሙሉ የጤና ለውጥ ታመጣላችሁ። አስታውሱ፣ ኩላሊቶቻችሁ የሰውነታችሁ ድንቅ ጀግኖች ናቸው። ለእነሱ ትንሽ ትኩረት ከሰጣችሁ እነርሱም ረጅም፣ ጤናማና ንቁ ህይወት እንድትኖሩ ይረዷችኋል። የኩላሊት ጤና ትናንሽ ዕለታዊ ምርጫዎቻችን ላይ ይወሰናል። አሁን እናንተ መረጃውን አግኝታችኋል። ይህ ቪዲዮ ጠቃሚ ሆኖ ካገኛችሁት እባካችሁ like አድርጉት፣ ለጓደኞቻችሁ፣ ለቤተሰቦቻችሁ አጋሩት። ይህን መረጃ ሁሉም ሊያውቀው ይገባል። ጥያቄዎች ካላችሁ ወይም የራሳችሁን ልምድ ማካፈል ከፈለጋችሁ ከታች comment ቦታው ላይ ጻፉልኝ። ለበለጠ የጤና መረጃ የቻናላችን ቤተሰብ ለመሆን subscribe ያድርጉ፣ የደወል ምልክቷን ይጫኑ። አዳዲስ ቪዲዮዎቻችን እንዳያመልጣችሁ። በሌላ ቪዲዮ እስከምንገናኝ ጤናችሁን ተንከባከቡ። መልካም ጊዜ።